آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا. انظر كيف فضلنا بعضهم على بعض وللآخرة أكبر درجات وأكبر
تفضيلا. كل سبحانه وتعالى كلا ሁላቸውንም نمد እንጨምርላቸዋለን። كلا ማለት أي الفريقين من أراد الدنيا ومن أراد الآخرة። ዱንያ ላይ ሁለት ነው። አንደኛው አኺራ የሚያስብ አለ፣ አንደኛው ዱንያ። እና ዱንያ የሚያስበውንም ተፈልገው እንጨምርለታለን፣ ያኛውንም እንጨምርለታለን ነው ሁለታቸውንም። أي كل واحد من الفريقين الذين أرادوا الدنيا والذين أرادوا الآخرة نمدهم فيما هم فيه ያሉበትን እሳቸው ያሰቡትን ነው። እሳቸው ያላሰቡትን አንጨምራቸውም። من كان يريد الدنيا ولم يريد الآخرة لا نزيد له ولا نعطيه አኺራን አንሰጠውም። أو منهم من يقول ربنا آتنا في الدنيا وما له في الآخرة من نصيب من خلاق. هؤلاء እነዚህንም እነዛንም ያንንም እነዚህንም من عطاء ربك እንግዲህ من عطاء ربك ያለው ዱንያም የተሰጠው ሁሉ ዝም ብሎ አይደለም፣ መጃን ሳይሆን አላህ ታያስብለት አይሰጥም ማለት ነው። وما كان عطاء ربك የጌታ ስጦታ አይደለም محظورا في الدنيا ማለት ነው። ዱንያ ላይ ለማንም ይሰጠዋል ማለት ነው። ዱንያ ላይ ለካፊሩ ለሙናፊቁም ይሰጠዋል። አኺራ ላይ ግን ለሁሉ አይሰጥም። وما كان عطاء ربك في الدنيا محظورا ممنوعا ተፈለገ ለሁሉም ይሰጣቸዋልና። انظر ተመልከት كيف فضلنا بعضهم على بعض ከፈለውን በከፈሎ ላይ እንዲያባለጥናቸው في الرزق والجاه ዱንያ ላይ ተባልጡ ታየዋለህ። አንዱ ብዙ ገንዘብ ይኖረዋል፣ አንዱ ጭራሽ የለዋለ፣ አንዱ የተከበረ፣ አንዱ የተዋረደ። ዱንያ ላይ እንደዚህ ነው። አኺራ ላይ ደግሞ መባለጡ ይበልጣል። ዱንያ ላይ ታውታላችሁ መባለጡን አንዱ እዛ ላይ አንዱ እዛ ታች ነው። انظر كيف فضلناهم في الدنيا ማለት ነው። بعضهم على بعض في الرزق والجاه وغير ذلك وللآخرة አኺራ ደግሞ በመባለጥ በኩል ይበልጣል። ዱንያና አኺራን ስታይ ሰማይ ምን ያህል ናቸው? ጀነት እዛ አለ፣ ያኛው እሳት ሲያስፈልግ እሳት ነው። ጀነት ውስጥ ደግሞ እኩል አይደለም፣ አንዱ ላይ እንደ ላይ ነው። እንደገና እሳት ውስጥ ደግሞ ሁሉ እሳት የገባ ሁሉ እኮ አንድ ላይ አይቀጣም። በጣም የሚቀጣ አለ፣ ያው ዝቅተኛም አለ። أكبر درجات وأكبر تفضيلا በማባላት በኩል የበለጡ ናቸው ይላል። لا تجعل مع الله አላህ ጋር አታድርግ። خطاب للرسول ለነብያችን ለሌላው ነው። ዋናው ነብያችን ያደርጋሉ አይደለም። ነብይ ማዕሱም ነው። والمراد غيره ለሙእሚኑን ሁሉ ነው። ولا تجعل مع الله إلها أي معبودا آخر ታላህ ሌላ ያለን ማለት ነው። فتقعد ትቀመጣለህ ወይ ትቀራለህ እንደሚለው በአማርኛ እንዲህ ሆነህ ትቀራለህ፣ ትቀምጠህ ትቀራለህ ማለት ሙራዱ መዝሙምና የተዋረድክ ሆነህ ትቀራለህ ማለት ነው ማለት ነው። فتقعد مذموما ملوما የተወቀስክ አንተ ነፍስህም ትወቅስሃለች፣ ሌላም ሰው ይወቅስሃል ማለት ነው። مخذولا ምንም የተተውክ ረዳት የሌለ ሆነህ مخذولا أي لا ناصر لك የተተውክ ማለት ነው። የተተውክ ሆነህ ትቀራለህ፣ ማንም አይረዳህም አኺራ ላይ። وقضى ربك ከይህ እስከ 12 ድረስ ወይ 11 ድረስ ከባድ ህጎች ናቸው፣ አላህ ያስቀመጣቸው ናቸውና ሁሉም ሐፍዞችን በቀልባችን ቁጥራቸውን አውቀን እንድንጠነቀቃቸው ነው። የቀረ ነገር የለም። ሱረቱል አንዓም ላይ ነው፣ ማኢዳ ላይ እንደዚሁ አለ። ወሷ የሚለው ላይ وقضى ربك የቀዷ ማለት ቀዷ حكم شرعي لا قدري። አሁን ሙራዱ እዚህ ቀዷ ማለት حكم حكما شرعيا ማለት ነው። حكم وأمر አዟል ወስኗል። ቀደሪዩን አይደለም ሸርዕዩን ነው። ሶላት እንዲሰግዱ አዟል። አባትና እናት በሩ አክብሩ ብሏል። ዚና እንዳትሰሩ እንዲህ እንዳታረጉ ያለው ሁሉ ቀደሪ አይደለም ሸርዒ ነው። ቀደሪ ቢሆንማ ማንም አያመልጥም ነበር። ሸርዒ ተሆነ የሆነ ይሰራል፣ የሆነ ይተዋል። وقضى ربك بما أمر ነው ألا تعبدوا بألا تعبدوا إلا إياه እሱን እንጂ ሌላን ኢባዳ እንዳታደርጉ ለሱ እንጂ ይላል። ትእዛዙ ምንድነው? ፈርዷል፣ አዟል። بألا تعبدوا አይላ ኢባዳ እንዳታደርጉ ለሱ ብቻ እንጂ ኢላ ኢያሁ እሱ ብቻ እንጂ። ወቢልዋሊደይኒ አሁን ቀዷ ባለው ነው ደግሞ አላ ተዕቡዱ ላለው አይደለም የምትመልሰው። ወቀዷ አላ ተዕቡዱ ወቀዷ አይ ቢማን አመረ ወሐከመ ቢልዋሊደይኒ ኢሕሳና በወላጆቻቸው ላይ በጎ ልትሉ ኢሕሳን ልትሉ። ኢሕሳን ዋጅብ አለ፣ ተዛም በታች ሆነ አለ። አጠቃላይ የያዘ ትእዛዝ ነው። ቀለባቸው፣ ልብሳቸውን፣ ቤታቸውን መቻል ተለላቸው ዋጅብ ነው። ኢሕሳን ማለት ደግሞ ወደዛ ደስ የሚል ቃል መናገር፣ ማክበር፣ ተነስተ መቀበል የሚያደርጉትን በዑርፍ ነው የሚታየው። ይሄ መርጅዑሁ ኢለል ዑርፊ በዑርፍ የሚከበርበትን ሁሉ ዋናውን ልሰጣቸው ይገባል ነው። ኢማ የብሉገነ ዒንደከ ልኪበር ኢን ሸርጥያ ናት፣ ማ ዛኢዳ ናት። የብሉገነ እሺ ነው የብሉገነ ዒንደከ አንተ ዘንዳ ሁለታቸው ሙያ አንዳቸው ክብር ሽምግልና ላይ ቢደርሱ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ለሳቸው አትበላቸው፣ ኡፊን ፎ አትበላቸው። የትክትና ንግግር አይደለም፣ አሁን ከላምም አይደለም፣ ፎ መታከት ማለት ነው። ይሄን አድርግልኝ ሲልህ ፎ ማለት ባትናገረውም አፈ ላይ ያስታውቃል፣ ሰውነት ላይ ማለት ፊት ያስታውቃል። ደስ ሳይልህ አንዳንድ ሰው ረዳ የሚል አለ። ይሄን አይደለም፣ ይሄማ ከባዱ ነው። የትክትና ድምጥ እንዳይሰማት አንተ እፎ ማለት እንዳትሰማ። ወላ ተናህሩማ አትገልምጣቸው። ነህር ብሎ ማለት ነው ከሲር ማራገፍ ነው ይላል። እጅህን አትበል ወይ ደግሞ አጠገባቸው ጨርቅህን እንዳታራግፍ። እዛ አባት ተቀምጦ እንዲህ አታረግፍ፣ ወደዛ ሂድና አድርግ። ይሄ ጥሩ ነበር፣ ግን ሉጋው ላይ ነህር የሚለው ማና ዘጅር ነው። ከበድ ያለ ቃል እንዳትናገራቸው። ለምን ይሄማ እንዲህ አድርጎ አይደለም እንዲህ አይደለ እንዴ አትበል። እንዲህ እኮ ነው ብለህ ቀስ ብለህ እንዴ ይሄን አይደለም እንዴ ለምን እንዲህ አይደለም እንዴ አይባልም። አዎ እንግዲህ ይሄኛው ቅድም ፎኖ ትክትና ነው። ይሄ ደግሞ ይሄ እንደዚህ አይደለም እንዴ ብለህ ቀስ ብለህ ማስረዳት እንጂ ማድረግ የለም። የሆነ ወለው ካነ ታሪክ ሶላ ካፊርም ቢሆን ካፊር ስለሆነ አንተ ወልዶሃልና በወለዱ መከበር አለበት ነው። እሺ ወቁል ለሁማ ቀውለን ከሪማ የተከበረ ለዛታ የሆነ ቃል ተናገራቸው። በማንኛውም ነገር ትናገራቸው ቀውለን ከሪም ማ ሁወ ቀውሉ ከሪም ይታወቃል በዑርፋችን ማለት ነው። ወኽፊድ ለሁማ ለሳቸው ዘርጋላቸው ጀናሐ ዙሊ ተዝነት የሆነ ክንፍህን ዘርጋላቸው፣ እዝነት የተባለን አንጥፍላቸው። ወኽፊድ ለሁማ ጀናሐ ዙሊ የመተናነስን ክንፍህን ተዝነት የሆነውን እዝነትህን ዘርጋላቸው ማለት ነው። ወቁል ረቢ ርሐምሁማ ደግሞ እየተዋረክላቸው እያገለገልካቸው ደግሞ ዱዓ ማድረግ የሚገባሉ። ፊ ሀያቲሂማ ወባዕደ መውቲሂማ ረቢ ርሐምሁማ አባት እናቴን እዘንልኝ አፊያ አድርግልኝ ታለም ከማ ረቢያኒ ሰጊራ በትንሽነቴ ጥብይ ሆኜ ተንከባክበው እንዳሳደጉኝ ሁሉ እኔን ደግሞ አላህ ማርልኝ አባትና እናቴን ብለህ ዱዓ አድርግ። ይህን ብታደርግ ሙካፋ ያልሆን አችልም። አባክን እንደ ባልንጀራ እንደዛ አታድርግ። አዎ ስለዚህ የአባት ሁኔታ ዑርፍ አለ። ስትዘይረው፣ ስትገናኘው፣ ስትናገረው በክብር የመጨረሻ ክብሩ ነው የምትሰጠው ማለት ነው። እዛ አላህ ያከብርሃል፣ ልጅህም ያከብርሃል ማለት ነው። እንደዚህ ሲሆን መጨረሻ አንተን ደግሞ ልጅህን ሊያከብርህ ይችላል ነው። እንደዛ አድርገህ በትከሻ አባክን እንዲያዘይር ዑለማና አባት ተወው፣ ሽማግሌ ሸበቶ ያለውን ሰው ትከሻ ልስጠው አይገባም። የማን ዚያራ ነው ይሄ? ፋሽን የመጣው ወጣቶች የሚዘይሩት ነው። ባልንጀራን ያርከው አድርገው በራስህ ምታው፣ በትከሻህ ምታው፣ የሆነውን አድርገው ግድ የለም። ይሄ የውጭ ባህል ያመጣው የሌብነት ነው። ተውጭ አንተ የሀገራችን ባህል ጥሩ ነገር ይመጣል እንጂ መጥፎ ነገር ተውጭ አይመጣም። ሁልጊዜ የኢትዮጵያ ውጭ ነገር ደስ ይለናል። የራሳችን ክብር ያለውን ወዲያ ጥለን የሌላው ደስ ይለኛል። ፈረንጅ ተሰራው ገደል የሚገባ ዋሻ የሚገቡ አዎ በጥርሻ የሚገባ ተገባለህ ማለት ነው። ስለዚህ በሀገራችን ባህል አባት እንዴት ነው የሚዘይረው ነው? ሸኽ ዑለማ እንዴት ነው የሚዘይረው? ሽማግሌ እንዴት ነው የሚዘይረው? ትከሻህን ደርገህ አባትህን ትዘይራለህ? ማንም አባቱን እንዲህ አይዘይርም አይደል? ከአባት የበለጠ ደግሞ አሊም ነው። እኔ አሁን እኔን አክብሩ ብዬ አይደለም፣ ወላሂ አይደለም። ግን ዑለማ ስታገኙ እንደዚህ አታርጉ ነው። በእድሜው ትንሽ ቢሆን የምታከብሩት ከሆነ ትከሻ ልትሰጠው አይገባህም። በሁለት እጅህ እንደዚህ አድርገህ ነው አንተ አላሳይ።
እንደዛ አድርገህ ሰላም አለይኩም ወረህመቱላህ ደህና ናቸው እንዴ? አኳኋንም አለው ከይፍያ ከይፍ ይከፍከፈውና ከይፍ። የሚገርም ነገር እኮ በጣም ራሷ አጨባበጡና ሁኔታ የክብር የሆነውና የማሾፍ የሆነውና የውደታ የሆነ ያስታውቃል። አልዑርፍ ሸሪዓም ያዘናል፣ እንደ ዑርፋችን ነው ማለት ነው። ስለዚህ ሰው ማክበር ማለት እንዴት ነው የምታከብረው ነው። እሺ አባታችን ላይ እንዲህ አድርገን አናውቅም። ሌላው ላይ ግን እናሾፋለን። እኔ አንድ ልጅ ላይ ይቀራል አገር ሁዶ መጣና ሲዘይረኝ እንዲህ አለኝ። ዞር በል እንጂ አልኩት። ወላሂ ለምሬ ነው፣ ዞር በል አልኩት። ምን ነው አለኝ። እንደዚህ ዶክተር ጋር የሚቀራ ትዘይራችሁ አላደርግም አላዲ ላይ ምን አየህ አልኩት። ውጭ ስላሰርኩ ነው እኔ። ይህ ሰው ማክበር አለብህ። የምቀራበትም ማቀራበትም ይሁን አሊም ነው ስትባል ድረስ ዒልምን ማክበር እንጂ ሰው ይሆን አይደለም። የሆነው ይሁን ማክበር አለብህ። ሰው የሚከበረው ደግሞ እንደ ዑርፉ ነው፣ እንደ ሀገሩ ነው የሚከበረው። ሌላው ሀገር የሚከበርበት እኛ ሀገር ላይሆን ይችላል። ስለዚህ እኛ ሀገር የሚከበረው ደግሞ እንዴት ነው? በዚያራ፣ ባነጋገር፣ በአኳኋን ዝም ብለህ እንዲሁ ሰላም አለይኩም ደህና ናችሁ ማለት ከይፍ እንደዚህ ሌላ ጥያቄ ደግሞ ተዚህ የሚያሳዝነው መንገድ ላይ እንገናኛለን። አንድ ሰዎች እኔ አላይም ዝም ብዬ ተሄድ ሰላም አለይኩም ብሎኝ እዚህ ተደረሰ ነው ሰላም የሚለኝ። እንደገና ስሄድ እዛ ካይ ደርሷል። ሰላምታ እንኳን እንድንተዋወቅ ነው፣ መቃረብ እንዲገኝ ነው። ገና እዛ ስትደርስ ስትመጣ ሰላም አለይኩም ብትለኝ እኔም አለይኩም ሰላም አለሁኝ፣ በቃ ተያይም ማለት ነው። ግን ታለፍከኝ በኋላ አጅነቢ ነኝ እንዴ? ይሄ ሁሉ ማወቅ አለብን። ከበረርክ በኋላ ዝም ብለህ ሰላም አትበል፣ እኮ ይሻላል። እሺ፣ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ቢልዋሊደይን ኢሕሳና። አምረ ተውሂድ ትልቁ ኢባዳ ተውሂድ ነው። አላህ ብቻ ኢባዳችሁን አድርጎ የሚል ትእዛዝ አስተላልፎት ያበቃ ለጥቆ ደግሞ አባትና ናቸው ወንጀልን ሽርኮችን ተናግሮ አባትና እናት መወንጀልን ደግሞ ቀጥሎ እንግዲህ ምን ያሳያል? አባትና እናትን ማስደሰትና ማገልገል ተተውሂድ ቀጥሎ ነው ያመጣው። አባትና እናትን መበደል ደግሞ ተሽርክ ቀጥሎ ነው ያመጣው። ልብ በሉ በየሰፋው እና وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ስለዚህ አባትህ የሚወደው ሰው ታለ አሁንም አንተ ተሞተ በኋላ አባትህ ያን ሰው የአባትህን ጓደኛ እንደ ዝምድና አድርገህ መያዝ፣ የአባትህን ዘመዶች ተሞቱ በኋላ እንደ ማክበር፣ አባትህን ማክበር ቁጥር ነው። የእናትህን ዘመዶች መቃረብ እናትህን እንዳቀረብክ ነው ይላሉ ነብያችን አለይሂ ሰላቱ ወሰላም። ረቡኩም አዕለሙ ቢማ ፊ ንፉሲኩም፣ ቀልባችሁ ውስጥ ያለውን ግን አላህ ነው የሚያውቀው። ለሪያ ለሱምዓ ለይሉልኝ እንዳይሆን አባክን የምታከብረውም ደግሞ ትልቅ ሰው የምታከብረውም ለይስሙላህ አይደለም ነው፣ ተቀልብ መሆን አለበት። አላህ ያውቀዋል። በዛሂር ብታረግ ውስጥህ ጥላቻ ታላባክን ጥሩ አይደለም። ረቡኩም አዕለሙ ቢማ ፊ ንፉሲኩም ኢን ተኩኑ ሷሊሂን፣ ጥሩ ሰዎች ተሆናችሁ ፈኢነሁ ካነ አላህ Subhanahu Wa Ta'ala ጥሩ ሰው ደግሞ ተዋብ ነውና للأوابين للرجاعين إلى ربهم كل ساعة ولحظة ማሪ ነው አላህ። لكل فإنه كان للأوابين አዋብ ማለት ሶላቱ ዱሃ የሚሰግድ ሌሊት የሚቆም አይደለም፣ ሉጋውን ተከተለ ፈስር እንጂ አዋብ ማለት ወደ አላህ መመላለስ የሚበዛ ማለት ዙሁር ቀብልያ ሰገደ፣ ከዛ አላህ ማረኝ አለ። ዙሁር ላይ እንደገና ጀማዓ ሰገደ፣ ሲያበቃ አስተግፊሩላህ አለ። في كل لحظة ወደ አላህ የሚመላለስ ማለት ነው። ይሄ ነው፣ ሌላ ነገር የለውም። አዎ ቲሄድም ቲመጣም ቲተኛም ቲነሳም አላህም ወደ አላህ መመለስ እነዛን አላህ ይወዳቸዋል ይምራቸዋልና ሷሊህ የሆነ ሰው እንደዚሁ ነው። አዎ إن تكونوا صالحين فإنه كان للصالحين غفورا አላለም። ሚታውን ቀየረው። ሷሊህ ሰው ደግሞ ተዋብ ነው። ተዋብ ተሆንክ ሷሊህ ነህ ማለት ነው ማለት ነው። እሺ وآت ذا القربى حقه የዝምድና ባለቤት ሐቁን ስለግስለት። لما ذكر سبحانه وتعالى بر الوالدين እዛ ውስጥ ذا القربى ውስጥ ይገቡ ነበር፣ ግን خصهم لأهميتهما እሳቸውን ተዘከረ በኋላ ሌላው ዘመዶችህም ሐቃቸውን እንዲያረሳ አባትህም እናትህን ብቻ አክብረህ አጎትህን፣ ወንድምህን፣ አክስትህን፣ እህትህን ዞር በይ እንዳትል። እስልምና አንዱ ይዞ አንዱ ለቀህ አትሄድም።
አባትና እናትን ለብቻው ተዘል ቁርባ የከሰሳቸው በጣም ከበድ ያሉ ስለሆኑ ነው። ስለዚህ ሌላዎች ዘመዶችንም ሐቃቸውን ጠብቅ። ወአቲ አዕጢ ዘልቁርባ ሷሂበል ቁርባ የዝምድና ባልተቤትን ሐቀሁ ዝምድና ሐቁን መብቱን ስጠው። ሐቅ አለው። የዘመድ ሐቅ ምንድነው? አዎ ተነግሮልሃል። መሰለን እንደ ዑርፉ ይሄዳል። ዘመዶች የምታከብራቸው እንዴት ነው? የዓመት በዓል ጊዜ ትዘይራቸው እንደሆነ እንደዛ መዘየር ዑርፉ ይዘየር እንደሆነ ሰው ሲሞትበት ሄደህ ተዘይራቸዋለህ። አዎ ታሰው በሌላም ጊዜ ደግሞ በረፍት ጊዜ ሄደህ ሰላም ትላቸዋለህ። በስልክ ደወለህ ደህና ናቸው፣ ማታ ማታ ልጆቹ ደህና ናቸው፣ ቤተሰብ ደህና ነው። እንዲህ የሚያቀርበውን ነገር ሁሉ ከዛ ደግሞ ተቸግራቸው መስጠት ባትችል ማበደር፣ ችግራቸውን መካፈል አለብህ፣ መወያየት አለብህ። የዝምድና ሐቅ ብዙ ነው። የሚስኪንንም ሐቁን ስጠው። አቲ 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 ሷሂበል የድህናን ባለቤት ምስኪንን ሐቁን አስጠው። ሐቅ አለው አንተ ላይ ገንዘብ ታለ ዘካ ዋናው ነው። ከዘካም ሌላ ደግሞ ጾሙን ሲያድር አንተ በጎን ሆነ ዝም አትበል። ችግሩን ተካፈልለት፣ አብረህ ኑር። አዎ ዱንያ ላይ አንተ ድሃ መሆኑን አትይ። ወደፊት ጀነት የሚገባው ትልቁ ማን አይታወቅምና ገንዘብ ስላለ ከሰው በላይ በላይ እንዳትል ጓደኛ አድርጋቸው። ወልሚስኪነ ሚስኪን የሚለው ላይ ብቻውን ተመጣ ፈቂርም ይገባል። ቢኖረውም ባይኖረውም ድሃ ታንተ በታች የሆኑትን ሐቃቸውን ስጣቸው። ማክበርም ተዋዙ ማድረግ አለመኩራት በድሃ ላይ ደግሞ ባለህ ገንዘብ ማካፈል ማለት ነው። ወብነ ሰቢሊ የመንገድ ልጅ ሙሳፊር ማለት ነው። ታገሩ ወጥቶ ያለን ሰው መንገድ ቢጠይቅህ አንድ ነገር ቢጠይቅህ እቃ ሊገዛ መጥተው ተሆነ እዛ ስርፋ መርካቶ ነው ብለህ ወይ ስርፋውን ሄደህ ብታሳየው ብዙ ነገር ሐታ ዘካ ይፈቀድለት ሀገሩ ሀብታም ቢሆን ሐዋላ ታጣ ማለት ነው። ወላ ቱበዚር ተብዚራ ለእነዚህ ሁሉ ሐቃቸውን ስትለን ግን ትትሰጥ አድል መሆን አለበት፣ ወሰጥ መሆን አለበት እንጂ እንደው ዝም ብለህ ያለህን መበተን የለብህም። ፈከይፈ የኩኑ ተብዚር ተብዚር የሚሆነው እንዴት ነው? ለቤተሰብ ሰጠህ፣ ለድሃም ስጣለ፣ ለሙሳፊርም ስጣለህ። ግን ተብዚር የሚሆነው መቼ ነው? ከአቅምህን ቤተሰቦችን ጦም አሳድረህ መስጠትም እንደመሰለህ አንድ 500 ደመወዝ አለህ፣ ቤተሰብ ምንም ሌላ ገቢ የለህም። በዛ ቄጠማ ተራ አጠገብ ስትደርስ ወይ አንዋር መስጊድ ጀማዓ ሰገድክና መስጊድ መስሪያ ሲሉ ሰማህና 500 ሰጠሃት። ታዲያስ ቤት ትመጣ ምንድን ነው አባ ዳቦ ሲሉህ መሆንክ አይ ባልሰጠው ነበር ነው የምትለው። ስለዚህ እንደ አንተ ያለው ሰው መስጠት የለበትም ነበር ማለት ነው። አታላዩ ወጃይከማ ይለከ ስለዚህ ምንድነው ዋናው ወሰጥ መሆን አለብህ ነው። ሌላው ዑለሞቹ ተብዚር ብሎ ማለት በሚሊዮን የሚቆጠር ቢሰጥ ሙበዚር አይባልም። 5 ሰንቲም ባለ አግባቡ ተሰጠ ተብዚር ይባላል። ለሐራም ነገር ተጠፋ ተብዚር ብሎ ማለት ለሐራም የሚውል ነው። ለኸይር ነገር የሚውል በሺ የሚቆጠር የሚሰጥ ተብዚር አይባልም። እውነት ነው። ላኪን አሁን እንዳልኩህ ለሐራም አይደለም፣ ለሐላል ቢሰጥ ቤተሰቦቹ ጦማቸው እያደሩ ሚስቱ በድሆን እየደረች ለውጭ መስጠት የለበትም። መጀመሪያ በአቅሙ ልክ ለራሱ ማስቀረትና ማካፈል ነው ያለበት። ላኪን ጠዋት ምሳን ቁርስ ልበላ ስትል ዲሃ መጣ ቤት የለም ሌላ ሰጥተህ እኔ ምሳዬን እበላለሁ ግድ የለም እራቴን አገኛለሁ ብለህ ብትሰጥ ይሄ ተፈላጊ ነው። ወመን ዩቀ ሹሐ ነፍሲ ላኪን ጭራሽ የሌለህን ወር ድረስ ታትበላ ወር ድረስ ትቀመጣለህ፣ ውሸት ነው። ልለምነው እንደሱ አይሆንም። ስለዚህ ለዛ ለመስጊድ የሚሰጠውም ለድሃ የሚሰጠው አለው። ወሰጥ ነው ያለ። ወላ ቱበዚር ኢነል ሙበዚሪነ ካኑ እሺ ኢነል ሙበዚሪነ ካኑ። እሺ እንግዲህ ሰይጣን ባህሪው የሰይጣን ጓደኞች ሰይጣን የሚመራቸው ሰዎች ወዳኝ ባህሪያቸው ገንዘብ ማባከን ነው። ላላግባብ ማውጣት ገንዘብ የሚያወጡበት ነገር እንደ በጣም ብዙ ነገር ነው። ለፋይዳ ላለው ግን አይሰጡትም። ብዙ ነገር አለ የሚወጣበት አይደለም። አዎ ተቆጥሮ አይደለም። ሰርግ ላይ የሚወጣው ጉድ፣ ሞት ላይ የሚወጣው ጉድ ማባከን። አዎ እንዲህ አድርገው እንዲህ አድርገው ተቆጥሮ አያልቅም። ኧረ እናወራው የሸይጣን ነው። የሸይጣን ጓደኞች ናቸው እነዚህ ማለት ነው። አንተ እንደሳቸው እንዳትሆን ገንዘብ በማውጣት ላይ اقتصاد መኖር አለበት። ቁጠባ ማወቅ አለብህ ነው። ቁጠባ ያወቀ ሰው ድህነት ላይ አይወርቅም። الاقتصاد نصف المعيشة ይላሉ አረቦች። ቁጠባና በኺልነት ይለያያሉ። ስስትና ቁጠባ፣ ቁጠባ ገምንነት ነው። ስስት ደግሞ የሸይጣን ጓደኛ ነው። መሳሳትም ጥሩ አይደለ፣ ቁጠባ ማወቅ አለብህ ነው።
ያለህ ደሞዝ 1000 ብር ተሆነ አወጣጧን ታወቅባት ትበቃለች። ካላወቅባት ግን በ3 ቀን ትጨርሰዋለህ ማለት ነው። በሲጋራውም በጫቱም በምኑም በምኑም። እሺ፣ እነ ወካነ ሸይጣኑ ለረቢሂ፣ ሰይጣን ደግሞ ለጌታው ከሃዲ ነውና ሸይጣንን መሪ ማድረግ የለብህም። እንግዲህ በገንዘብ ላይ ነው ይሁላ። የሸይጣን ጓደኞች የሚታወቁት ገንዘብ ላይ ነው በብዛት። ወኢማ ቱዕሪደነ ዐንሁም ማለት ዐንሁም ተነማን አረቦ ማለት ትቷቸው ዞር ማለት ነበር። ይሄን አይደለም ሙራዱ፣ ባትሰጣቸው ማለት ነው። ወይም ቱዕሪደነ ዐንሁም ዶሚሮ ማን ነው? አልመስኩሪን ዘልቁርባ ሚስኪን እብነ ሰቢል ይህን የመሳሰሉ ስጥ ብሎ ነበር። ከዛ ሲጠይቁህ ባትሰጣቸው ማለት ነው። ቱዕሪደነ ግን የምትፈልገው ገንዘብ ገቢ ታለህ ወደፊት የምታስበው ታለህ ጥሩ መልስ ስጣቸው። ስጥ ብሎ ነበር። እጅ ላይ አጋጣሚ የለም፣ ባካችሁ ዞር ብሎ ለያስም የለኝም አትበላቸው። የምትፈልጋት ገቢ ታለህ ቀጥራቸው በደህና። ወኢማ ምንድነው ابتغاء رحمة አይ ጦለባ ረሕመቲን ጸጋ ነገር ገንዘብ ነገር የምትፈልገው ታለ የምትፈልገው ሲሆን አለ ማለት ነው። ተጌታ ዘንዳ ያው የራስህ እኮ ነው። ወደፊት ያበደርከው የሚመጣ ወይ ደሞዝ ነው ተቋረጠ ወይ አይሆን ይሁን ነበረ ማለት ነው። ታላህ ያለ አላህ ነው የሚሰጥና ነው። ፈቁል ለሁም ቀውለን መይሱራ ለዛብታ ቃልን ተጠቀም ለሳቸው ነው የሚለው። አዎ ምንድነው ለዛብታ? ابتغاء رحمة ባይኖርህም ቢኖርህም ገንዘብ ወደፊት ታለህ ኢንሻአላህ ተተገኘ ኢንሻአላህ ሰጣችኋለሁ። ዘመድ ነው አይደል ወይ ሳፊር ነው። አሁን ዛሬ እጅ ላይ የለምና ታለ ወደፊት ኢንሻአላህ በላቸው። ተለለ ደግሞ ምን ቢኖር ሰጣችሁ ነበር የለም ባዶ ነው እጅ ነው በላ ነገራቸው እንጂ ዞር በል ምናምን አትበል። ቀውለን መይሱራን አዎ ለዛብታ ቃልን ተጠቀም፣ ከበድ ያላትናገራቸው። ስንተኛ ነው ይሄ ህግ? ወላ ወአቲ ዘል ቁርባ ስንተኛ ነው? አራተኛ። እሺ ማን አራተኛ? ሶስተኛ ነው። ወልሚስኪን ያለው ግን ሁለተኛ። ቆይና ወደ አራተኛ ማቆጥረው ለሰቢልም እንደዛው ገንዘብ በመስጠት አንድ አድርገህ ተቆጥረው። እሺ ወላ ተጅዐል የደከ ስንተኛ ሆነ ይሄ? እዛው ጋር የሚቆጠሩ አይቆጠርም። ወላ ተጅዐል የደከ እጅህን አታድርግ መግሉለተን የታሰረች አንገት ጋር እንደዛ አድርገህ የታሰረች አታርጋት። በኺል እንደ እጁ እንደታሰረው እንደዚህ ቀልቡ ቢያስብ እንኳን እጁ በእጅ አይለውም አይዘረጋም። ላ ተጅዐል የደከ መግሉለተን ኢላ ዑኑቂከ ወላ ተብሱጥሃ ማለት ሁሉ ጊዜ እጅህን አስረህ ዝም አትበል፣ ዘርጋ አድርግ። ወላ ተብሱጥሃ ኩለል በስጥ የምወልድ ብለህ አትዘርጋ። የሰከረ ሰው ስራ ነው ይሄ። ሰካራም ቸር ነው ወይ ቸር ነው። ዝም ብሎ ጨምድዶ የሚይዝም የሸይጣን ጓደኛ ነው። የሚያባክንም የሸይጣን ጓደኛ ነው፣ እብድ ነው። ዝም ብሎ አለ በንጋ አንድ ገንዘብ በዚህ ሀገር አለሰጠህ ለቁም ነገር አውለው እንጂ ዝም ብለህ ታባክናለህ እንደ ትታገባ እንኳን አገባሁ ብለህ ገንዘብ አታባክን። ለመኪና ለሙሽራ ማህያ 10,000 7,000 ታከራያለህ እንዴ? የቤት ዕቃ እንኳን የሌለህ ባዶ ለአንድ ቀን ብሎ ይሄ ሁሉ እንዲህ ይሆናል። ጫማው ስንት ነው የሚገዛው? እነዚህ ሀብታሞቹ አላሙዲ እኮ አይደለም። ስንት ጫማ 3,000 ጫማ ትገዛለህ እንዴ? ምንድን ነህ አንተ? አንተ ላይ እኮ በቢሊዮን ጫማ ብታደርግ አያምርብህም። ድሃ ድሃዎቹ ደግሞ ነጠላ ጫማ ቢያደርጉ ደስ ይላሉ። መጀመሪያ ገንዘብ ኪሳቸው መኖሩን ሰው ስለሚያውቅ ያከብራቸዋል፣ በጫማ አይደለም። አንተ ደግሞ ባዶ መሆኑን ስለሚያውቅ ያረከውን ጫማ ብታደርግ ያው ነው። ስለዚህ ወሰጥ መሆን አለበት። አዲል መካከለኛ ሁን እንጂ እንደው ያገኘውን ሁሉ ጫማ ላይ አታርገው ነው። ሰርግም ላይ ነገ ይፍረስ አይፍረስ የማታውቀው ጋብቻ ዝም ብለህ ጊዜ በማግስቱ ትወርቃለህ። ግን ቤት አትገዛም የተሆነ 50,000 ብር 100,000 ብር ጋብቻ ላይ ለማጥፋት ለምን በቀላሉ አንድ በግ አድርገህ አታገባም? በግብታ አይነት ተሸዋ ዳቦ ዳቦ ያቦ ገዝተህ በማር ይኸው የሚያምር እኮ ነው። ወንድሞችን ጓደኞችን ጠርተህ ጎረቤት ጠርተህ ዳቦህን በአንድ 50 ብር ገዝተህ ዳቦ ሸዋ ዳቦ ማር ግዛና ድብልቅ አብላቸው። ወላሂ አላህ ዘንድ የተወደደ ይሆናል። ግን ያን ደበላልቀህ ዝም ብለህ ቦፍ ያድርገህ ቡፍ ብሎ ይቀራል።
አላሁ አክበር። ወላ ተብሱጥሃ ኩለል በስቲ ፈተቅዑደ መሉመን የተወቀስክ ማንም ይወቅሰው? ነፍሱከ ወገይሩክ አላሁ ወረሱሉሁ ወልሙእሚኑን። ቤተሰቦች መጀመሪያ ይወቅሱሃል። ገንዘብን አባክነህ ማንን ነፍስን ትወቅሳለህ? ራስህ ባልሰጠው ነበረ ትላለህ ማለት ነው። መሉመን መሕሱረን የምትቆላጭ ሆነህ ትቀራለህ። አጅርም ታታገኝ ገንዘቡም ታይገኝ። እነ ረበከ የብሱጡ ሪዝቃ ሪዝቅን የሚሰጠው እሱ ነው፣ እውነት ነው። ነገር ግን አድል ፍትህ ያለው መስጠት ነው። ሊመን የሻኡ ለፈለገው ደግሞ ያጠባል። የእሱ ህክማ ነው። ስለዚህ የሚሰጠው እሱ ነው፣ የሚነሳው እሱ ነው። እሱ የሰጠህን በቁም ነገር በጥሩ ነገር አውለው እንጂ አታባክነው፣ አትጨምድድም። إنه كان بعباده خبيرا አዋቂ ነው፣ ምንነትን ያውቃል፣ ውስጥህን ይመለከትሃልምና። يقول سبحانه وتعالى آمرا بالاقتصاد። اقتصاد ምንድነው? ቁጠባ ማለት ነው። في العيش ذاما للبخل ስስትን እየወቀሰ ነው። ناهيا عن الإسراف ማባከንንም ቡኽልንም ማባከንንም። ولا تجعل يدك أي لا تكن بخيلا منوعا لا تعطي أحدا شيئا كما قالت اليهود عليهم لعائن الله يد الله مغلولة أي نسبوه إلى البخل تعالى وتقدس الكريم الوهاب. ولا تبسطها ولا تسرف في الإنفاق فتعطي فوق طاقتك. ولا تسرف في الإنفاق ገንዘብ ስትዋጣ አታባክን። فتعطي فوق ما طاقتك አንተ ሀብት ምን ያህል ነው? ከዛ በላይ አትስጥ። ነፍስንም ልጆችንም አትርሳ። وتخرج أكثر من دخلك ከገቢህ በላይ ወጪውን አታብዛ። ገቢ ምን ያህል ነው ያለው? ገቢውን ጨርሶ መስጠት ተውና ገቢው ምን ያህል ነው ያለው? ምን ገቢህን እወቀው፣ ንብረትህን እወቀው መጀመሪያ። اقتصاد ማለት ይሄ ነው። فتقعد ملوما محسورا ومتى بسطت يدك فوق طاقتك فقعدت بلا شيء تنفقه فتكون كالحصير وهو كالدابة التي قد عجزت عن المسير فوقفت ضعفا وعجزا. حصير ማለት የምትጫን አህያ ነው። አዎ ደከመ ጊዜ ምን ትሆናለች? ጅብ ይበላታል ወድቃ ማለት ነው። እሺ خبيرا بصيرا. ولا تقتلوا أولادكم ልጆቻችሁን አትግደሉ። ደግሞ የስንተኛውን? አራተኛ ህግ ልጅ አትግደሉ። خشية إملاق ምክንያቱን እየነገረን ነው። ድህነት ፈርታችሁ ለድህነት ፍራቻ ልጆቻችሁን አትግደሉ። አረቦች ይገሉ ነበር ከነብያችን ታይላኩ በፊት እና ወንዶችንም ሴቶችንም የሚገሉ አሉ። ልጅ በርከት ያለ አስቀድሞ ተወለደ ወንድ ቢሆን ይገለዋል። ሴት ደግሞ ልጅም ባይወልድ ሴት ልጅ መውለድ ነውር ነው። ተነ ህይወቷ ይቀብራት ነበርና ልጅ አትውል፣ ድህነት ፈርተህ ልጅ አትግደል፣ እሳቸውንም እናንተንም የምናቀልባችሁ እኛ ነንና ይላል። እንደውም ልጆቹን ያስቀድመው አይደለም ልጆቹን ፈርቶ አይደለም ይገላቸው፣ ልጆቹን የምንቀልበው ልጆቹንም እናንተንም እኛ ነን የምንቀልባችሁ። نحن نرزقهم አለ ቀደመሁም ቀደመ ላወላድ ልጅህን ለድህነት አትግደል፣ እኛ ነን የምንቀልባቸው፣ ርዚቃቸው እኛ ጋር ያለው። ወኢያኩም እናንተንም إن قتلهم ልጆችን መግደል كان خطأ كبيرا ተሌላ ወንጀል ሁሉ በጣም ከበድ ያለ ነው። هذه الآية الكريمة دالة على أن الله تعالى أرحم بعباده من الوالد بولده. ልጅ ተያዝን እየገደለ አላህ አትግደሉ ብሎ ማለቱ ከአባት ከእናት አባት አላህ ያዝናል ማለት ነው። ለዚህ ነው أرحم الراحمين የተባለው ማለት ነው። ولا تقربوا الزنا ዝሙት የሚባለውን ነገር መስራት ተውና እንዳቀርቡት። አለመቅረቡ ምንድነው? አንድ ቤት ባዶ ቤት አጅነቢ ጋር እንዳተኛ፣ መንገድ ላይ ሰፈር አብራችሁ እንዳተኙ፣ አዎ እንዳታይ አዘኩረህ እንዳታይ ሸይጣን ይስብህና ተወድቅበታለህ። ራቅ ራቅ እያለህ ነው። ከእሻ በኋላ ወደ ቢያሳ እንዳትሄድ። ولا تقربوا الزنا አትቅረቡ፣ ዚናን ስርፍ አትመልከቱ። إنه ዚና كان ነው فاحشة አስጠያፊና መጥፎ መንገድ ነው። የሰይጣን መንገድ ነው። ተሰይጣን መንገዶች ሁሉ አስጠያፊ መንገድ ማለት ዝሙት ነው። ከዚህ የበለጠ ደግሞ ግብረ ሰዶም መገናኘት ነው። አዎ يقول تعالى ناهيا عباده عن الزنا عن مقاربته وهو مخالطة أسبابه ودوائه وساء سبيلا. وروى الإمام محمد عن أبي أمامة قال إن فتى شابا أتى النبي صلى الله عليه وسلم። አዕራቢ ናቸው እንግዲህ አረቦች ምን ነውሩን አያውቁትም። እና አዲስ እስልምናን ተቀብሎ ነው መጣ። እንደው እኔ ሻህዋ በጣም ይጠናብኛልና ፈቀዱልኝ፣ ያገኘሁትን ልገናኝ ተፈቀደችልኝ ነው። በረው ነው በደዊ ነው። ዝና ማለት ብና ልቅ የሆነ ግን ግብረ ግንኙነት ፈቀዱልኝ አላቸው። ሚስት በሚስት ብቻ አልቃጣምና ፈቀዱልኝ ዚና ልስራ። ነብያችን ፈቃድ ናቸው ስላቅማ فقال يا رسول الله ائذن لي بالزنا فأقبل القوم عليه فزجروا ኧረ ባለጌ ነው ምናምን ጮሁበት። وقالوا مه مه ኧረ ዝም በል አሉ። ነብያችን ዝም አሉና ቀረብ በል አሉት። ቀረብ በል እየሳቁ ቀረብ በል አሉት። እሳቸው ፊቱን ስላወጡ ሰዎቹ እና ምንድን ነው አንተ በእብድ ነህ ምናምን ሲሉት ተውት እና ወደዛ ሳቅ ብለው ሲሉት ሊፈቅዱ ሊመስሎት ቀረብ አለ። فقال ادنه فدنا منه قريبا በጣም ቀረባቸው። فقال اجلس ቆመ ነበር ቁጭ በል አሉት። فجلس قال أتحبه لأمك ዚና እናት ብትሰራ ደስ ይልሃል? ኧረ እንኳን እኔ ማንም ሰው ዚና ለእናቱ የሚፈቅድ የለም አለ። እሺ ለእህትህሳ? ኧረ እኔ ተውና ረሱላላህ فداك أبي وأمي ማንም ሰው ለልጁም ለሚስቱም አይፈቅድም። ላክስትህ ወላ ለኻለትህ ወላ ኧረ ይሄ ሰው አንተም እኮ አሁንም ዚና የምትሰራቸው ሰዎች የሰው እናት ናት፣ የሰው እህት ናት። ልቡን እያሻሹ መሀይም ነው። አንድ ሰው ያወቀ ሰው ቢናገራቸው ምንድን ነበር የሚያደርጉት? ይቀጡት ነበር። የሰው መሀይም ነው፣ ህክማ ነው። ልቡን እያሻሹ ይሄ ዚና ማለት አንተ በራስህ በሰውነት በተፈጥሮ የጠላኸው እህትህ ላይ ልጅ ላይ አንተም የሰው እህት ነው የምትገናኛ ማለት ነው። ቁርአን ከልክሏል አይደለም ያሉት፣ በአቅል ሄዱበት እና ተቀልበህ አላህ ያውጣልህ እንዲህ ያለውን ሸህዋ ልም አላህ ያርግልህ አሉት። አሚን አለ። ከዛ በኋላ ምንም ሴት አያይም። ከሚስት በቀር ሴት አይመስሉትም። እሱ እያወራ ነው። ዱዓ አደረጉለት ነብያችን عليه الصلاة والسلام። فوضع عليه يده وقال اللهم اغفر ذنبه وطهر قلبه وأحسن فرجه ተዚና قال فلم يكن بعد ذلك الفتى يلتفت إلى شيء ሴት አይመስሉትም ጭራሹ ከሚስቱ በቀር ማለት ነው። ولا تقتلوا النفس التي حرم الله إلا بالحق። ስንተኛው ደግሞ ህግ ነው ይሄ? ስድስተኛ። ስድስተኛ አይደለም አልፍ ያለው ዚናን ተናግረናል። ስድስተኛ ነው ይሄ። ولا تقتلوا النفس النفس ማንንም ነፍስ النفس ሙእሚን ካፊር ሙናፊቅ ምናምን አምነው የሚከሰው ነገር አለ ውስጥ የሰው ልጅ አላህ ነው የፈጠራቸው። ولذا يقول العلماء የሰው ልጅ ምንድነው ከኢብራሂም ተገነቡት የካዕባ ኢብራሂም ተገነቡት የሰው ግንባታ ይበልጣል። መካ ማፍረስ ይሻላል ሰው ተመግደል። የኢብራሂም ነው የሰሩት ባላህ ትእዛዝ። ይሄ ግን የአላህ ካብ ነው። የአላህን ካብ ማፍረስ ከባድ የአላህ መሬት ላይ አላህ የሚቆጣበት ነው። ሙስሊም ለሙስሊም ተው ማንም ነፍስ። ስለዚህ ነብያችን ተጠንቅቀው ነው። አዎ ሽማግሌ ጦር ላይ የገቡትን እንኳን ሽማግሌና ሴቶች እንዳነኩ ብለዋል። ጦር እየተዋጉ እያለ ሌላው ብዙ ሰበቦችን ትተው ነብያችን ተተላኩ እስኪሄዱ ድረስ የተዋጋቸው ጦሮች ላይ ተካፊሮቹም ተነብያችን ተጠላቶቹም ተሁለቱም የሞቱት ታንሽ አይበልጡም። ሊማዛ በጣም መግደል ከባድ ስለሆነ እየተጠነቀቁ ነው። የሁዲም የበድርም ተሰብስቦ የሁነይንም ተሰብስቦ ፈቱ መካ ከሺ በላይ አይደለም። ዛሬስ በአንድ ቀን የሚያልቀው ሺህ ይሆናል። ደግሞ የሚገርመው ሙስሊም ለሙስሊም ይሄ ሁሉ የማን ደረሶች ናቸው? እነ ዳኢሽ እነ ጀብሀተ ኑስራ ወገይሪሂም የኢንተርኔት ደረሶች ናቸው ማለት ነው። ዒልማቸውን የወሰዱት ተሰማይ ላይ ነው። ሸኽ የላቸውም። ስለ ጂሃድ ሰማይ ላይ በኢንተርኔት ተምረው እንጂ ليس لهم شيخ وشيخهم ኢንተርኔት እዛ ላይ እየወሰዱ ነው ማለት ነው። ስለዚህ እዛ ላይ መጫወት ማለት በአቅል ላይ እየተጫወክ ነው ያለው። አፍካርህን እያበላሸው ነው ያለው። ተፈከረ ፈላ ተፈከሩ ነው የሚለው በሚጠቅምህ እንጂ የማይረባ ላይ መሪህንና የሚያዝህን ታታቅ ዓለምን እያበላሸህ ነው። ካፊር ሀገር እንኳን ቢሆን ሙስሊም ሀገር ያ ሁሉ ሰሃባ የኖረበትን፣ ያ ሁሉ ሰው የኖረበትን ሀገር ዳኢሽ የሚባል የሸይጣን ተማሪ እያበላሽ ነው። ማን ነው ሻቸው? ያው ኢንተርኔት ነው። ዓለምን እያስተማሩ ያሉት በዚህ ነው። بلا علم ነፍሱ በደስ ባለችው ብቻ። ስለዚህ ይጨርሳል፣ እሱ መጨረሻ ያልቃል፣ አይቀርም። ግን ማን እዚህ ሆኖ ጥሩ ነው ያለ ሰው ደግሞ አብሮ ይቀጣል። ይቀምቀል ህፃናቶች፣ ሴቶች፣ ክርስቲያን ከሌታይል እያረደ ነው ያለው። እስልምና እንዲህ ያደርጋል። ሰው ፊት እንዲህ ርድ ማድረግ ይሄ በርበር ጭራሽ እንደው የሰውነት አእምሮ የሌለው አንጎል የሌለው ነው። هذا كله بعد عن القرآن። ቁርአን ሐዲስን ጥለን በነፍሳችን እየተመራን ያለ ነው። እያደረ ዓለሙን እያዳረሰው ነው። ጂሃድ የተባለ ታይሮባ አሜሪካ አረቦቹ ሀገር ባሳሁን ምንም ያውቀው ነገር የለም። ቁርአን ቀረብ ተው ቁል ኋላ በዲን አይቀረም። ምንድነው ያለ ተቁርአን ይርቀዋል፣ ተሐዲስ ርቀዋል። እንደነዛችሁ ደግሞ አረባይን አልተማሩም። ከዛ ምን ሆነ? ጂሃድ ብሎ ተነስቶ ሰዎች መጨረስ፣ ድመት እንጨት እንኳን ጥሩ እንጨት እንዲያው አላግባብ አይቆረጥም እንኳን ሰው። ስለዚህ ሰው መግደል ቀላል አይደለም። ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ፣ አላህ ሰውን ነፍስ ማጥፋት ከልክሏል። በሐቅ ቢሆን እንጂ የሐቅ ደግሞ ታውቋል። ላ የሕሉ ደሙ ኢላ ቢሕደ ሰላሲን። አዎ ሙሽሪክ ስለሆነ መኮችን ወቅቱ አልሙሽሪኪን የሚለው መኮችን ነው። ለይሰ ኩሉ ሙሽሪኪን ይቅተል። ይሄ እዚህ ላይ ብዙ ሰዎች ተፍሲር ላይ እንኳን አስተያየታቸው ታያስቡት ቁርአንና ሐዲስ ታያገናዘቡ እየፈሰሩት ነው ያለው። ነብያችን አለይሂ ሰላቱ ወሰላም የመን ከፍተዋል። በነብያችን የመን ሲከፈት ግን ሁናከ ይሁድ ነሷራ ሌላም አለ ግደሏቸው አላሉ። ወቅቱ ሙሽሪኪን ታለ ነብያችን ይሄን ቁርአን አላወቁትም ማለት ነው። አንድ ያልተገደለም፣ ቤተክርስቲያናቸውም አልተነካም፣ ምንም አልተነካ። ዑመር ጊዜ ኢራቅ ተከፈተ፣ ኢራን ተከፈተ፣ በስራ ሶሪያ፣ ግብጽ ተከፈተ በዑመር ጊዜ። እዛ ላይ ያለ እንዳለው ነው የተቀመጡት። ምንም አልነኩም። እንደውም በሻም ላይ ሶሪያ ላይ መሐከል ከተማ ላይ መስጊድ ለመስራት አስበው ቤተክርስቲያን ነበር እዛ ጣሊያኖች ይዘው ነበር ፊት ቤተክርስቲያን ነበር እና ይሄንን ገንዘብ እንስጣችሁና ሌላ ስፍራ ስሩ አሏቸው። አይ እኛ ገንዘብም አንቀበል ተይም እንዲፈርስ አንፈልግም አሉ። አይ ዞር ብሎ ካልተቀበላችሁ ብለው አፍርሰው ራው ላይ መስጊድ ሰሩ። ሰዎቹ በእግራቸው ተሻማ አንድ ወር በላይ የሚያስር መንገድ መዲና መጡና ለዑመር ነገሩ። ያሉት እውነት ተሆነ መስጊዱን አፍርሳችሁ ቤተክርስቲያናችሁን እዛው ላይ ስሩ አሏቸው። አፍርሱ አላሉም ዑመር። እዛ ላይ የሰው ቤተክርስቲያን ታፈረስክ እላው ላይ መስጊዱን አፍርስና እንደነበረው ስሩ አሏቸው። እዛ ተሄዱ በኋላ ያንን ፍትህ ያገኙ ደስ አላቸው። ሊያፈርሱት ይሉ ተዋሏቸው። እኛ መብታችን አገራችን ላይ ሃይማኖታችን ስላልተከበረ ብለን ነው እንጂ ግብር እየገበሩ የሚቀመጡት ምርጫ ሰጥቷል አላህ እኮ። ይሄ ካልሆነ ለጦር ተዘጋጅተው የሚወጉህን ምርጫ ሰጥቷቸዋል። ይመልቀት ወእመ ባሪያ ማድረግ ወይማ መጃን መልቀቅ ወይ ገንዘብ ተቀበለ መልቀቅ። ምንድን ያደረጓቸው? ጦሩ ሲያበቃ ግብር እየገበሩ እንዲቀመጡ አድርገዋቸዋል። ሃይማኖታቸውን አልከለከሏቸው። ሲያወግተዋቸው የተዋጓቸው ማለት ነው። እኛ ምን እያደረግን ያለ ነው? እስልምናን እኮ ላ ኢላሃ ኢላ ማዕናውን እኮ አያውቅም። አሁን አሚር ብሎ የዳሽ መሪ የተደረገው ማለት ነው። እዛው ሁላችንም በግብጥም በዛም እናወራለን ዝም ብለን ምንም እናወራውን አናውቅም። ወላሂ ስለ ውዱና ስለ ሶላት እንኳን አናውቅም። የምናወራው ጠቅላላ የመሬቱን አብቅተን የቴሌቪዥኑን ሲገርመን ሰማይ ላይ ወጥተን የሰማይ እየተከተልን ገደል እየገባን ዓለም ያለው ተማሪ ጠቅላላ ዓለሙ በሰማይ ላይ ነው ተማሪው። ከዚህ ዑለማ ቀርቦ ተምሮ አይደለም በሰማይ ላይ እንግሊዝኛ ከተናገረ በቃ ሙፍቲ ነው። አንተ እንግሊዝኛ ታወቅ አለማወቅ ደግሞ ጥሩ ይሻላል። ላኪን በአረበኛም ስለዚህ አደጋ ነው። ሰው ዑለማ ማራቅ ነሲሐት ዑለማ መራቅ የለባችሁም። መሞት የምታስቡ የሆናችሁ ሰው ሞትን ያሰበ ሰው ልቅ መሆን የለበትም። እንዲያገኘ ሰው መግደል ተውና ድመት እንኳን አይገደልም። ወመን ቁቲለ የተገደለ ሰው በዙልም መዝሉመን የተበደለ ሲሆን የተገደለ ሰውዬ ፈቀድ ጀዐልና ሊወልይህ ለሱ ኃላፊ አድርገንለታል ስልጣን። ስልጣኑ ምንድነው? እንዲበቀል ብቻውን አይደለም የሚበቀለው፣ ግን የሚመለከተው ከለከ ወስዶ የሚገደል ሰው ማስገደል ከሶ ማለት ነው፣ አስይዞ ማለት ነው እንጂ ራስ ገደል ቢህ መግደል ተሆነ ይፍራሽ ይሆንና እንተም ትገል እሱም ሲገድል ሰላም አይኖርም፣ ሲለዋወጥ ይኖራል ማለት ነው። ፈቀድ ጀዐልና ሊወልይህ ሱልጣን ፈላ ዩስሪፍ ፊል ቀትል በቀትሉ ደግሞ ስልጣን ስለሰጠነው ወሰን ማለት የለበትም ማለት ነው። አንደኛው ወሰን ያለ ፍርድ ዝም ብሎ መሙላት፣ ሁለተኛ ደግሞ ያልገደለህን መግደል፣ ሁለተኛ ቂሷስ ሲደረግም አማላፊው ራሱ እንደ ዝም ብሎ አይደለም፣ እሱ ያደረገውን የሚደረገው እንጂ መጨመር የማይደረግም ማለት ነው። إنه كان منصورا እሱ አላህ ረድቶታልና የወልዩን ረድቶት ፍርድ ሰጥቶት ያበቃ ተፍርዱ ውጭ መሄድ የለበትም እያለ ነው ያለው። ولا تقف ما ليس لك به علم። ይሄ ነው ችግሩ ደግሞ። ولا تقربوا የት ነው? ولا تقربوا مال اليتيم ስንተኛ? ሰባተኛ። የየቲምን ገንዘብ አትቅረቡ፣ እንኳን መጠቀም ተውና እንዳትነካ። إلا بالتي أحسن በጥሩ ነገር እንጂ። ጥሩ ነገር ተሆነ መቅረብ ትችላለህ ማለት እንዴት ነው? ይሄ የመጣበት ምንድን ነው? አብረው የቲም የሚያሳድግ የወንድሙ ልጆች ነው። ወንድሙ ሞቷል፣ ልጆቹን ያሳድጋል። ለብቻቸው ያቦኩና ይጋግራሉ። ታይበሉት ይበዛና ተርፎ ይወርቃል። አይበሉት የቲም ገንዘብ ነው። አንድ ደግሞ በዛ በለው ታይወስኑ አያው ያንን ታዩት ዛሬ ደግሞ አልበቃቸው ይላል። ተሸገሩ። አብራችሁ ደብልቁ ግድ የለም የሚበሉትን ገምቱና ራሽ ልጆች ላይ አብሮ ተቦክቶ አብረው ይብሉ። በግምት ብቻ እንዳትበድል አቅህ በትንሽ እንደ ትንሽ ብትጎል ቢያንስም ችግር የለም። ግን አንተ በአእምሮ በኢኽላስ ይሄን ያህል ይበቃቸዋል በገምተህ አንተ ልጆች ጋራ የራሳቸውን ገንዘብ አስፈጭተህ አርጋቸው ምንም ችግር የለም። ይሄ ነው የመጣው በይህ إلا بالتي هي أحسن حتى يبلغ እስከ መቼ ድረስ? ወደ መጥናት እስኪደርስ ድረስ። አሹዱ መቼ ነው? 15 ዓመት ላይሞላውም ይችላል። 15 ዓመት ተሞላውም ደግሞ ላይሞላ ይችላል። ለሶላት ለጾም ግን 15 ዓመት ነው። ላኪን ይሄን ላይ ገንዘብ ላይ ግን 15 ዓመት ሞልቶትም የማይችል ስለሚኖር ገምተህ ፈተነው ትታበቃ የሚችል ሲሆን ነው የምትሰጠው። 15 ዓመት ሆነ ብለህ ገንዘቡን ብትተረከበው ይበላሻል ልጁ። ወአውፉ ቢልዓህዲ ቃልን ሙሉ። ቃል የመጠበቅ በጣም ከባድ ነገር ነው። አውፉ ቢልዓህድ ፊማ በይነኩም ወበይነ አላህ ወፊማ በይነኩም አንፉሲኩም፣ በነፍሳችሁ መካከል ያለን ቃል ጠብቁ፣ ያላህንም ቃል ጠብቁ። ያላህ ቃል ምንድነው? ላኢላሃ ኢለላህ ቃል ገብተናል። ሂነ ቁልና ላኢላሃ ኢለላህ ኢባዳ ለአላህ ብቻ ልናደርግ ማለት ነው። ሂነ ቁልና ሙሐመድ ረሱሉላህ ነብዩ መልእክተኛ ናቸው፣ የሚወዱትን መውደድ የሚጠሉትን መጥላት ነው። ቃል ገባን ማለት ነው። በአፋችን ስንናገር ይሄን ቃል መሙላት አለብህ። መሐመድ ረሱል ናቸው ታልክ እሳቸው የሚጠሉትን መፈጸም የለብህም ማለት ነው። ኢባዳ አላህ ብቻ ነው ብለህ ላኢላሃ ታልክ ሌላ ማምለክ ኢባዳ ሌላ ማምልኮት ማድረግ የለብህም ነው። ስለዚህ የሰው ደግሞ በመካከላችን ቃል ገብተህ ማፍረስ የለብህም። ከባድ ከባኢር ወንጀል ነው። إن العهد ቃል كان مسؤولا صاحبه يوم القيامة ቃል ጠብቆ የማይጠብቆ እንዴ ይጠይቅበታል። ይቂያም ቀን አላህ ይፉ። እሺ ዘጠነኛ ወአውፉል ከይላ ወልሚዛን ሚዛንንና ስፍርን ሞልታችሁ እንዳርወርቁ። አንድ ሀገር ስፍር ብቻ ሊሆን ይችላል። አንድ ሀገር ሚዛን አሁን ዛሬ በዓለም ላይ ስፍሩ ቀላል ነው፣ ሚዛን ነው በጠቅላላ። እንደማንም መዝናችሁ ተሸጡና ትገዙ፣ ሞልታችሁ ሽጡ። አጉድላችሁ እንዳሸጡላችሁ ለሚገዙ ሰዎች ስፍሩንም ሆነ ሚዛኑ ኢዛ ኪልቱም በምትሰፍሩ ጊዜ ትሸጡ። ወዚኑ ቢልቂስጣስ المستقيم ትክክለኛ በሆነ ሚዛን መዝኑ። ትክክለኛ በሆነ ሚዛን መዝኑ። ይቺ ሙዝ የምትሸጥባት እኔ አላምናትም፣ ዋስትና የላትም እንጂ አላውቀዋል። እንደው መሄጃ ስላጣን እንገዛለን እንጂ ቁጥሯ ትክክል ነው፣ 1 ኪሎ ይላል። ግን ሌላ ብትመዝነው ጥሩ ይሆናል። አስተ ሙስሊም የሆነ ሰው ግን ተጠንቅቆ ነው አኺራ እንዳይበላሽ። ሚዛን የሚያዛባ ሰው አኺራ አምኗል ይላል። ወይሉ للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن እነዚህ ሰዎች ያስባሉ ባእስ አለ ብለው አያስቡም። ቢያስቡ ኑሮ የሰው ሚዛን አያዛቡም ነበረ። ወደፊት የሚያቃጥምን አደጋ ስራውን ብታምንበት እያለ ነው ያለው። ከባድ ነው። እሺ ዛሊከ ይህ በትክክል ሰፍሮ መዝኖ መስጠትና መቀበሉ ኸይሩን አዎ ጥሩ ነው ለዱንያም ለአኺራ። خير في الدنيا وأحسن تأويلا في الآخرة وأحسن تأويلا أي مآلا አቂባው መጨረሻ ያምራል ዱንያም ላይ ለአኺራም ማለት ነው። ስፍር መሙላት፣ ቃል መጠበቅ፣ አዎ የቲም ገንዘብ አለማባከን፣ ይሄ በዱንያም ለአኺራም ጥሩ ነው። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም አስረኛ ዒልም ባላለ ወላ ተቅፉ አይ ላ ተተከለም አትናገር፣ ምላስን አትናገር።
ما ليس لك به علم በማታውቀው ነገር አትናገር። አመነው ጠቅላላ ምንኛውን ትለያለህ? አሁን የማታውቀውን እከሌ ይሄን ሰርቷል ብለህ ወንጀልም አትናገር፣ በጥርጣሬም አትናገር። ጥርጣሬ ማወቅ ነው እንጂ እርግጥ ታረጋገጥክ በቀር አትናገር። ብታረጋግጥም ደግሞ እሜ ሊሆን ይችላል። ሰንደግ ምላስን ቆጥብ። إن السمع ሰምዕ ማለት ምንድነው? መስሚያ ምን ይባላል በአማርኛ? ጆሮማ የተንቀረፈፈው ነው። ኡዙን ይባላል። ይጫው ይህ ሰምዕ የምትባለው ውስጥ ያለችው ነች። አሁን የሚሰማው እኮ ውስጥ ያለው ነው። ይሄ ነው የሚሰማው። አዎ ውስጥ ያለችውን ለማቀበያ ነው ይሄኛው የተንቀረፈፈው ድምጽ እንዳይበታተን ነው። እና እሷ እቺ የምትሰማበት መስሚያህ የምታይበት አይንህ በሶር ማለት አይን የሚባለው አጠቃላይ ነው። በሶሯ ግን እሺ ወልፉአደ ቀልብህ ቀልብም ሆነ አይንና መስሚያም ጆሮ ሁላቸውም ተጠያቂ ናቸው። የቂያም ቀን በመስማት ወንጀል አለ ማለት ነው። ሙዚቃ የምትጨፍር ተሆነ እንደ ድንገት መንገድ ላይ ስታልፍ ትሰራለህ፣ ግን ስራዬ ብለህ አታዳምጥ። ቴሌቪዥን ከፍተህ የእነ ማህሙድን የምታዳምጥ ከሆንክ ባበሽቤሌ ነው ቤትህ ማለት ነው። ባበሽሌ አላውቀውም እኮ ሄድዋ እንዳትለኝ። ስለዚህ በመስሚያ ወንጀል አለ። ጊባ ሰማህ ማለት ነው። ሰው ሲታማ ሰማህ ወንጀለኛ ነህ። ተነስተህ መሄድ አለብህ ተዛ ስፍራ ወይ መምከር አለብህ። አዎ በአይን የሚታየም አለ ወንጀል አጅነቢ ታያለህ፣ ሌላ ብዙ ነገር ይታያል። ያን አይንህንም በሁሉ ስርባ አታርገው። በቀልብም ደግሞ አለ የሚያዘው ፉአድ፣ ሐሰድ፣ ኩፍር፣ ኒፋቅ ይህ ሁሉ በቀልብ ነው ያለው። والكفر في القلب والحسد في القلب ይሄ ሁሉ ቀልብ ላይ ያለ ኒፋቅ في القلب ይሄ ሁሉ ቀልብ ውስጥ ነውና ዋናው እሱ ነው። እንደውም كل أولئك كان عنه مسؤولا صاحبه የነዚህ ሰዎች ባለቤት ስለ ጆሮ፣ ስለ አይን፣ ስለ ቀልብ ሁሉም ተጠያቂ ነው፣ አላግባብ ታላዋላቸው ማለት ነው። قال ابن عباس يقول لا تقل لا تقف ያለውን لا تقل وقال قتادة لا تقل رأيت ولم تر ያላየኸውን አይቻለሁ ብለህ አታውራ። وسمعت አትበል ما لم تسمع علمت አትበል ما لم تعلم فإن الله تعالى سائلك عن ذلك كله ومضمون ما ذكروه أن الله تعالى نهى عن القول بلا علم بل بالظن الذي هو التوهم والخيال كما قال تعالى اجتنبوا كثيرا من الظن إن بعض الظن إثم أولئك أي هذه الصفات من السمع والبصر والفؤاد كان عنه مسؤولا أي سيسأل العبد عنها يوم القيامة وعما عمل فيها ولا تمشي في الأرض በምድር ላይ አትሂድ በኩራት የኮራ ስትሆን የኩራት አካሄድ አትጓዝ አለ። ولا تمشي في الأرض مرحا أي متبخترا متبختر ማለት ምንድን ነው? የኩራት አካሄድ ማለት ነው። ኪስህ አስገብተህ እንዲህ እያልክ መሄድ ማለት ነው። በረሃ ላይ ትኮተ ያለ ሰው ላለበት ሰው ጋር ትኮን ግን እንዲህ እያልክ ትሄዳለህ። ይሄ متبختر ማለት እኮ ይሄ ነው። እንደ ዶሮ እንደዚህ ይሄዳል። ሜዳ ላይ ግን ሰው ለለበት የለም ይሄዳል። አላሁ አክበር። መርሃን ማለት ምንድነው? ሙተበክቲረን የኩራት አካሄድ ያለ በኩራት አትጓዝ። አላህ አፊያ አድርጎልሃል። ከ360 በላይ መፋሲሎች ደህና ሆነውልህ አንዷ ብትያዝ መራመድ ያችልም ነበር። አዎ እንደ ሰውነቱ አፊያ የሆነ ሰው ያልሆነው ቢያይህ መኪና ባይኖረውስ ቤት ባይኖረውስ አፊያ አግኝቶ ጉልበቱ ወገቡ የተያዘው ሰው እንደው ሰውነቴ አፊያ አግኝቼ እሜዳ ላይ ባደርኩ ነው የሚለው። ስለዚህ ይህን ያህል አላህ አፊያን ነገር ትልቅ ኒዕማ ሰጥቶ በዛ ትኮራለህ። ሰው ራሴ የከሰውከውና ሬቦት ነህ እንደ አንተ ዝም ብሎ የፈለሰከው እኮ ፋብሪካ አይደለም ሰውነትህ አላህ የፈጠረው ነገር ነው። አንተ ብትፈጠረው ትኮራበት ትችል ነበር፣ ያውም ባይገባም፣ ግን በአላህ በሰጠህ ነገር ትኮራለህ። ነገ ዝም ቢያደርግ ዝም የምትል ኧረ ተው እባክህ ነው እያለ ያለው። እሺ መርሃን ኢነከ ለን ተኽሪቀ አልአርض ኮርተህ ብትንቦጣረ ወዲያ ወዲህ ብትንፈላሰፍ መሬትን መቅደድ አትችልም። ምንም አታረግም። ደካማ መሆን ወቀው መሬቱ ምንም አያደርግም። ምንድን ነህ አንተ መጀመሪያ ወደ ላይ ብትንጠራራ ተራ ትንሿን ተራራ እንኳን አታህልም እንኳን ሰማይ ልወጣ ቀድርህን እወቀው። ደግሞ በውስጥ የያዝከው ነጃሳ ነው። ነበር ደግሞ አንድን ነገር ቢይዝ ቁጭ ነው የምትለው። ነፍስን እንኳን ማስተዳደር አትችልም። ማንኛው ጅማትን ቢይዝህ ዝም ነው የምትለው። ታዲያ እንደ ለምን ምንድን አታስብም? ሰው እኮ ነህ፣ ከብት አይደለህም እኮ። እንዲህ አህያ እንደ በሬ ለምን ትኮራለህ? ولن تبلغ الجبال طولا كان ذلك كان سيئه ذلك ይህ ኩራት በመሬት ላይ ኮርቶ መሄድ كان سيئه መጥፎነቱ አላህ ዘንዳ በጣም የተጠላ ነው እና አትኩራ ትትራመድ እያለ ነው ያለው። ጨረስን መሰለኝ እዚህ ድረስ ወይ 11 ነው ወይ 12 የሚሆነው ማለት ነው። يقول تعالى ناهيا عباده عن التجبر والتبختر في المشي ولا تمشي في الأرض مرحا متبخترا متمايلا مشي الجبارين إنك لن تخرق الأرض لن تقطع الأرض ولن تشقها ولن تبلغ الجبال طولا بتمالك وفخرك وإعجابك بنفسك بل قد يجاز فاعل ذلك بقبض قصده بنقيض قصده كما ثبت في الصحيح بين رجل يمشي في من كان قبلكم አሉ ነብያችን። አንድ ሰው በሜዳ ላይ ዝም ብሎ እየተንቧጣረረ ሲሄድ وعليه بردان ሁለት ሻልና ሽርጥ አድርጎ የሚያማምሩ يتبختر فيهما إذ خسف መሬት ዋጠው። ዝም ብሎ ጦስ ዝም አላለም። ቂያም ቀን ድረስ ወደፊት እየሰመጠ ነው ያለው። إذ خسف وهو يتجلجل فيها إلى يوم القيامة رواه البخاري ومسلم። አደጋ ነው ኩራት። ባካዲም ያበላል ኩራትም አለ ይባላል። ዝም ብሎ እንዲህ መከዳ ተገድፎ እያለ ቢርበው እንዴት ነበር ይባላው? እንዲህ መከዳ ተገድፎ እንደዚህ ብለህ ቀስ ብለህ ብላ እንዴ ነህ አንተ እኮ በምግብ ነው ሰው የሆንከው። ምግብ ላይ ትኮራለህ እንዴ? ተገድፈህ እንደዚህ ደግሞ እያጎረሱ ይሄ አይደለም። ያሟ የአቀማመጥ ኩራት አለ። እኔ የሚገርመው ይሄ ጃሂልቶ ዑለማ ነኝ ብሎ ወንበር ላይ ቁጭ ብሎ ሲያቀራ በጣም የሚያስጠይፍ እንደዛ ለመከዳ ተደርጎለት ሁለቱንም እንዲህ አድርጎ ቁርአን ይፈስራል። እንደዚህ እንደዚህ ብዙ አይቻለሁ። ይሄ መከዳ አለ ይሄን ተገድፎ እንደዚህ ቁርአን እየተናገረ ጀሃነም እየተናገረ ሐታ ነብያችን ሰሃቦች እንዴት ነበር አያተ ቁርአን ሲመጣ እንደዚህ ተገድፈ እንደዚህ እንደዚህ ተቀልባችን ኢማናችን ወጥቷል። ቁርአን ማክበር ተቀልባችን ወጥቷል። የምንናገረው ቁርአን የአላህ ቃላትን ክብር ተውጫችን ገብቷል። እና ያነጋገር ያቀማመጥ ኩራት አለ። ያበላል አልኩ ሁኔታ ያስተኛኘት ኩራትም አለ። እና ይህንን መጠበቅ አለብን። كل ذلك كان سيئه عند ربك مكروها معناه كل هذا الذي ذكرناه من قوله تعالى وقضى ربك ألا تعبدوا هذا ይዞ ها هنا فسيئه أي فقبيحه قبحه مكروه عند الله በጣም እዚህ የተቆረጠው አላህን የሚያስቆጡ እያንዳንዳቸው የአላህ ጠላት የሚያደርጉ ናቸው። እያንዳንዱ አላህ ጋር የሚያጣሉት አላህ ረህመት የሚያወጡ ጀነትን የሚያሳጡ ናቸውና እነዚያ 12ቶቹን ተጠንቀቁ እያለን ነው ያለው። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله.